ሰላም ሰላም የዩቱብ ቤተሰቦች እንዴት ናችሁ? ሁሉ peace፣ ሁሉ አማን፣ እኛ ሰላም ነን። ያው እንግዲህ ጀማሪ YouTuber ኦች ነን እንደምታዩን፣ እኔ አድል እባላለሁ። ዛሬ እንግዲህ ብዙ ቪዲዮዎችን ይዘንላችሁ መተናል react የምናደርግባቸው። ከዚህ በኋላም ደግሞ አብረን የምንቆይ ከሆነ በጣም ብዙ አሪፍ አሪፍ ቪዲዮዎችን የምንለቅላችሁ ይሆናል። እናንተም ደግሞ subscribe በማድረግ የኛ የቬሎራ family መሆን ትችላላችሁ ማለት ነው። እንግዲህ ለዛሬ እንጫወትባቸዋለን፣ እንስቅባቸዋለን ያልናችሁን አሪፍ አሪፍ ቪዲዮዎች ይዘንላችሁ መተናል። ቀጥታ ወደ ቪዲዮ ነው።
ወይ መከራዬ! አሁን ኮሶ ኮሶ የሚል taste ያለው ምግቧ ልታመጣው ነው። ካልበላው ደግሞ መከራ። Ex ጋር በላ ምናምን አመጣሽው?
አዎ፣ ቆንጅዬ ነው የሰራሁልህ።
በእውነት?
አድርጌ። አዎ፣ ቅመሰው፣ በጣም ነው የሚጣፍጠው።
እንዴ ምንድን ነው ይሄ?
ይሄ ሁሉንም አይነት ነው።
ሁሉንም አይነት? ኧረ አንቺ ሴትዮ እኔ አባወራሽ ነኝ። ተመላሽ ማቅረብ ጀመርሽ ለእኔ ቡሌ።
ራሴ ሰርቼልህ ነው። በጣም ነው የሚጣፍጠው።
እሺ ዞር በይ ከማጅራቴ ላይ ቀምሶ በሉ አለ።
ብላ ዝም ብለህ።
ዞር በያ ታዲያ ምን ነው?
ቆንጆ ነው አይደለ? ምንድን ነው? ምን አገኘሁልህ? ምንድን ነው? ምን እኔ በጣም አድርጌ ነው የሰራሁት።
ፓይስትራሽን ምግብ ውስጥ ፓይስትራሽን እንዴ ምግብ ከነፍሪዝሽ ማፈርፈር ጀመርሽ። ውሃ ከርልሽ ልብላው እኔ አልበላም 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 አልበላም።
እየበላ እየመጣ ነው።
እንዴ ምን እንዴ ምን ሆናችሁ ደግሞ?
ሴትዮዋን ነገር በለኝ። ይኸውልህ ምግብ አቀረበችልኝ በላሁት። አለሙ ሀጤ አንድ ነገር ነው።
ምን ነው?
እንኳንም የፈረሱ ጭራ ሆነ። በዛ ላይ የእሷ ፀጉር ቢሆን ቆሮቆሮ ጉሮሮ ላይ ኢንፌክሽን ፈጥሮ ሌላ ጉዳይ ነበር። ይኸውልህ ዛሬ ፀጉሯን ካበላችኝ ነገ እጇ ላይ የምለጥፈው artificial ጥፍር አለ። እሱ ከምን እንደሚሰራ ታውቃለህ? ከአህያ ኮቴ። የአህያ እግር ልብላ ጭስ የአህያ እግር ልብላ።
ኧረ አትብላ። ላስታርቃችሁ ነው።
እና ሰዎች ምንድን ነው ይሄ ጥፍር ምናምን ከአህያ ኮቴ ነው የሚሰራው? ሰው ይበታልሽ እናንተ አትጠቀሙ? ኧረ እባክሽ።
ግን አምነህበት ነው አይደል?
እኔ በጣም ነው የማፈቅራት፣ እሷም ታፈቅረኛለች። ይገርማል። አዎ።
አይ እድለኛ ነች አልኩ። በቃ ምንድን ነው?
ላልዬ የኔ ፍቅር ነቅሰኝ፣ ተቀመጥ ተቀመጥ፣ ነቅሰኝ።
ምን ነው? ምን ብዬ ልነቅስህ ደግሞ?
በላ ጨምርበት
ማለት
ላሊበላ አድርገው።
እንግዲህ ሴቶች አልተቻሉ አልተቻሉ። እንግዲህ ላሊ ብሎ ጽፎ ከዛ በላ ጨመረበት። ምንም ማድረግ አይቻልም። እንደዚህም ይቻላል።
የተቅማጥ መድኃኒት ይኖራል። ተቅማጥ
እ?
ትገባለህ? ውሃ እየጠጣህ ነው ግን ሌላም በሽታ አለብህ።
አይዞ አይዞ።
አይዞክ። እንደዚህ አይነት ክፍታፍ የሆኑ ሰዎች ባያጋጥሙን ደስ ይለናል። እኛን ከማዋረድ አልፎ ሊያስገድሉን ይችላል። የሀብታም ልጅ ሆነ ቤት ስትከራይ።
ሰላም ነው አለ። የሚከራይ ቤት አይቼ ነበር።
አዎ አለ።
Okay። ስንት ክፍል ነው?
አንድ ክፍል።
በጣም አሪፍ። ውሃ ምናምን አለ? ተሟላ ነው? ሻወር?
ሻወር አለ።
Okay። ሙቅ ነው?
አይ ቀዝቃዛ።
Okay። እኔ ሰውነት ያለመደም ታውቂያለሽ፣ ቀዝቃዛ ሻወር ለዛ ነው። ዋይፋይ ምናምን አለ አይደል?
ዋይፋይ ምንድን ነው የፈለግከው?
No፣ የሚከራይ ቤት ውስጥ ዋይፋይ አለ ነው የምልሽ።
የለም።
የለም?
አዎ።
ከባድ ነው። እንትንስ እሺ፣ ይሄ እንጀራ ምናምን ምጣድ?
እሱ አለ። መጋገር እስከቻልክ ድረስ፣ መክፈል እስከቻልክ ድረስ አለ።
እኔ ሆነ የመጋገረው ነው።
ማን ሊጋግርልህ ፈለግህ ታዲያ? ሆቴል ነው የመጣኸው ወይስ የሚከራይ ቤት ፈልገህ ነው? ቀልድ ነው እንዲያስከው?
ቀልድ ነው ያዝከው? አይደለም ሰው ሊከራይልሽ ማለት ነው። ልጅሽ እንዳደገ እዚህ ቤት አይቆይም።
እዚህ ጋር ቆይ ጀለስ ማለት ነው። እዚህ ሆቴል የገባ መሰለው እንዴ? እናንተ ምን ሀሳብ አስተያየት ትሰጡበታላችሁ? አንቺስ ምን ትይዋለሽ? ይሄን ልጅ ልክ እንደ ቤቱ ነው እዚህ ጋር እያየ ያለው።
ሰላም ነው ጌችዬ፣ አወከኝ?
ማነህ?
ፍልፍሉ ነኝ። አታውቀውም ይሄን ድምፅ እ? ስማ ጌቾዬ፣ በጣም ነው የወደድኩት ፕሮግራምህን።
አውቀህ ነው ቀይረህ ነው እ?
በባባ ሞት ይኸውልህ፣ ስማኝ ጌችዬ፣ እኔ ይኸውልህ አሁን የደወልኩት ስልክህን ይኸውልህ ከቢሮ ተቀብዬ ለመቅረብ ነው። ወጣት ነው የምታቀርቡት? እና እኔ ወጣት አይደለሁም? በባባ ሞት ጌችዬ፣ መች ነው የምታቀርበኝ?
በአሁኑ ምንም ችግር የለም ና።
የምርህን ነው ጌችዬ?
አዎ ና፣ ምን ችግር አለ?
በቃ እንደውም እኔ የሆነ ሚዲያ ላይ መናገር የምፈልገው ነገር አለ፣ ታግዘኛለህ?
ምን?
እሺ ካላመንከኝ ከጎኔ እንትን አለ፣ ግርማ ታደሰ አለ፣ አውራው። እንዴት ነህ? ሰላም ነው?
ደህና ነኝ። ማን ልበል?
አወከኝ? ግርማ ታደሰ እባላለሁ። ያው ግርማ ታደሰ፣ ግርማ ታደሰ።
ማናጀሩ ነህ?
አይደለሁም። እሺ ጥርሴ ወላቃ ነው። አሁን አስተከልኩት። እንዲህ ካላልኩ አይገባችሁም። እንዴ እና ረቦ ሽሜም አለ። ሽሜ ላናግርህ። ሽሜም አለ። ሽሜ።
ሽሜ ማለት ሽመልስ ማ?
ሽመልስ በቀለ የማስታወቂያ ባለሙያም አሁን አለ አብሯን ሊያደንቁክ ነው። እንካ ሽምዬ፣ ሽሜ እንካ። ምንድን ነው የምትለው? ማነው ስሙ? ማነው ስሙ? ሰላም ነው ጌች፣ እንደምን ነህ?
ደህና ነኝ፣ ደህና ነኝ።
ሽመልስ በቀለ ነኝ። በጣም ነው ፕሮግራምህ የሚያምረው፣ አደንቅሃለሁ ልልህ ነው።
Wow፣ እውነት በጣም በጣም እጅ ነስቻለሁ። ለዚህም
ለምኑ ልጅዬ?
ለዚህ
እንዴ አንተ እባክህ እንዴ፣ ኧረ ተው። ምንድን ነው የምትለው አንተ? እንዴ ጌችዬ፣ ኧረ ሽሜ ሰማ ጌች እንዴ ምን ሆነህ ነው?
ምንድን ነው ተሰብስባችሁ የምትሰሩት? ቆይ።
ኧረ እኛ እኮ ልናደንቅ ነው፣ ልናደንቅ ነው፣ ልናደንቅ። ኧረ ተው፣ ኧረ ተው፣ ኧረ ስማ፣ እኔ ላናግረው፣ ይኸውልህ አላመንከንም መሰለኝ። እኛ ይኸውልህ ልናደንቅ ነው። ይኸውልህ ፕሮግራምን አሁን እያየህ ነው። 30 40 ነው ስንት ነው? 30 40 50 30 የእግቱን አይነት ነው የሚመስለው ነገሩ። በጣም ተመችቶኛል። እና ልናደንቅ ነው የደወልነው። አንተ ሆይ ስማ፣ ይኸውልህ ስማ ጌትዬ፣ ይኸውልህ ልናደንቅ ነው። እኔ ደግሞ መቅረብ እፈልጋለሁ።
በጣም ነው እኔ ነኝ የማደንቃችሁ እናንተ።
ይኸውልህ ጌትዬ፣ እኔ መቅረብ ስለምፈልግ ነው። እሺ።
ሽመልስ አይፈልግም?
እንዴ ሽሜ እንዴት ነው? በጣም ነው የምፈልገው ጌትዬ።
ፍልፍዬ ያመነኝ ስለማይመስለኝ በቃ ደህና ደር፣ እንደውልልሃለን። ቻው ቻው ጌታሁን።
ግን ሰውየው ጎበዝ ነው። እኔ ከእነዚህ ከሶስቱ በጣም የሚመቸኝ የማስታወቂያ ባለሙያው በጣም ጎበዝ ሰውዬ ነው። እና እንግዲህ በርታበት፣ ትችላለህ።
ወይ ባለ 10። ይሄ ነው 10 ብር። በዚህ ጋር ይሄ ነው 10 ብር። ይሄማ 100 ብር ነው።
10 ስጠኝ።
ካርድ ባለ 10 10 አልቋል።
አሁን እዚህ ቪዲዮ ላይ ማለት ነው እንደዚህ ይቻላል፣ ግን በጣም የሚያስጠላ ነገር ነው። አገኛለሁ ብሎ ማጣትም አለ። ስለዚህ ያው ባለን ነገር እየተጠቀምን ፈጣሪያችንን ማመስገን ነው ዋናው።
Hello.
ትራፊኩ ሲያልም
ወረክ hello hello። ወረክ hello hello።
ይሄ ምን ትዳኒ ታውቂያለሽ? የሆነ ጩጬ ልጅ አለ እንዲህ የመርከብ ጨዋታ ላይ እንደዚህ እንደዚህ ምናምን ነገር፣ ከዛ እንደዚህ እንደዚህ ምናምን እንደዚህ የሚለው ልጅ እሱም ነው እዚህ ጋር።
እኔም ስሰማው እንደዚህ ያስታረገድም።
ይሄንን ፍላጎት መስማት አለበት። ይሄን ቀልድ ኧረ ለፊላ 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 ማን የሚገርም ቀልድ ትንገርህ።
ኧረ በእናትህ አንተ ንገረው።
ባንቺ ያምራል በባለቤቱ ንገረው።
እሺ በቃ ይኸውልህ ታክሲ ውስጥ ተቀምጠን ነው ማለት ነው። ከአጠገቤ የሆነ ሰውዬ ተቀምጧል። ከዛ ረዳቱ ላይ በጣም ያፈጥናል።
ረዳቱ በበቶ ቀርንት ያለ የመጨረሻ
እስቲ ዝም በል በእናትህ። እኔ አልናገርም እንዴ ታሪክ የኔ እንዴ?
ባንቺ ያምራል።
ከዛ ቅርንት ብሎ ሸቶታል ምናምን እያለ ወደ እኔ እንደዚህ ምናምን ይዞርልሃል ማለት ነው። ከዛ እኔ ደግሞ በቃ ተነስቶ እንዳይመታው ምናምን
ሽሜ ቁጭ ያሉት ማለት ነው። አፍሮ ነገር ላቸው የሆነ አርበኛ ነጭ ፀጉር ያላቸው።
አንተ ዝም በል፣ እኔ አላወራም እንዴ? እኔ ቀልዱን አልናገረውም እንዴ?
አየ ባንቺ ያምራል ነገሩ።
እንዴ? በቃ የሆነ አርበኛ ነገር ነው የሚመስለው። ጎፈሬ ምናምን ነገር አለው። ካሁን ካሁን ተነስቶ ጠበሰው በቃ ምናምን ነገር።
ስሙ ላይ መልስ ምናምን
በእናትህ ሲያስጠላ በእናትህ እንዴ አልቀልድበት እኔ በቀልዴ።
አንተ ግን አንዳንድ ሰዎች አንተ በል ምናምን ብሎ በመሀል አንተ ስታወራ ጣልቃ ይገባሉ።
አዎ በጣም እናታችሁ እንደዚህ አይነት ሰዎች ምላሳችሁን ነበር መቁረጥ።
አናድድ እንዴ በቃ እድሉ ለኛ ስለተሰጠ እኛ ነን ማለት ነው።
በቃ
እኔ በቃ ጂም መስራቴ ነው እንደዚህ በህይወት እንድቆም ያደረገኝ። ጂም ባልሰራ ኖሮ ሞቼ ነበረ።
እንዴ ምን ነው ምን ሆንክ?
ትናንት ማታ ሁለት ሌቦች ማታ 2 ሰዓት ላይ እኮ ነው ገብተው ሊዘርፉት። ነገርኩሽ፣ ጂም ባልሰራ ዛሬ ሬሳዬን ነበር የምታገኘው።
ምን አረካቸው በእናትህ?
ምንም፣ ጂም ነበርኩ። እኔ የምልሽ የማትፈልጊው ቲቪ አለሽ እንዴ?
ይኸውልሽ ምን መሰለሽ፣ ጂም ባልገባ ኖሮ እሞት ነበር አለ። ከዛ የት ነበርክ? ጂም ነበርኩ አለችው።
አንተ ያማል እንዴ?
ይቅርታ የኔ እህት፣
ይቅርታ የኔ
ይቅርታ የኔ እህት፣
ይቅርታ የኔ ወንድም።
ይቅርታ የኔ እህት፣
ይቅርታ የኔ ወንድም። በቃ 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 ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
ለምን ይቀራል? ለምን ይቀራል?
እሺ አባብዬ 100,000 ብር አስፈልጎኝ ነበር።
ጥቁር ዶሮ ይዘናና ያልከው ሁሉ ይሳካልሃል።
አረ ይኸው ይዤ መጥቻለሁ። እሺ አባብዬ እሺ።
የሚገርም ነው። አንተ የቆየ 100,000 ብር አይገባልኝም መሰለህ? አሁን አዎ 100,000 ብር አዎ።
100,000 ብር? አሁን? እሺ አባብዬ 100,000 ብሩም አልገባልኝም። ከዛ ደግሞ ሌላ ነገር ፈልጌ ነበር። ቆንጆ ሚስት እንድትሰጠኝ ፈልጌ ነበር።
ምንም ችግር የለም። ከአንተ የሚጠበቀው ግብርህን መገበር ብቻ ነው። ዛሬ ሁኑ እሰጥሃለሁ።
እንዴ ሀኪ ሀኪ ጠበስክ እንዴ?
አዎ ፍቅረኛ ነች፣ አዲስ አበባ ፍቅረኛ
ጠበስክ? ነች። እሺ እንዴት ናቸው? አለን። አይ እሺ ለእኔ ስጠይቅ ለአንተ ነው እንዴ የተደረገ ያለው?
አይ እንገናኛለን።
እንዴ አባብዬ የጓደኛዬን ቋንቋውን ቀይርበት።
አንተ ጥሩ ልጅ ነህ፣ ደንበኛዬ ነህ። ተመላለስክ እኮ በእናትህ። ያልከው ሁሉ ይደረግልሃል።
አይ እንዴት ነህ? አዎ ብዙ ነው መቀጠና መጠነ።
የጓደኛውን ቋንቋ እንትን ልቀይር ብሎ ተቀየረ።
እንዴ ደግሞ ጠንቋዩ ደግሞ ያዳላል። ጓደኛው ባለው የጓደኛውን እንትን ይቀያየራል።
እሱ ባለው ለጓደኛው ያደርጋል።
አይ ደባሪ ጠንቋይ ነው።
Believe in yourself, you are do it ነው ዋናው ጨዋታ። አሁን አንተ ለምንድን ነው መኪና የሌለ?
ብር የለኝማ።
ብር የለኝም አይሰራም ወንድሜ። ገንዘብ ስራ፣ መኪና ግዛ።
እንዲህ እንደምታወራው ቀላል ነው።
ዝም በል። ምን አይነት መኪና ነው አሁን አንተ የምትፈልገው?
V8 ነው።
V8 ገዝተኸዋል ይላል። አሁን ንዳው።
ይሄ እኮ የሞተር ድምፅ ነው።
ሞተር የሌለው መኪና አለ እንዴ ታዲያ? ምን ሆነ? አሁን አንቺ ምንድን ነው የህይወት aspiration ሽ፣ የህይወት ፍላጎትሽ ምንድን ነው አሁን አንቺ?
በራስ መተማመን የለኝም። በራስ መተማመን
Oh my God, bro፣ የብዙ ሰው ችግር አሁን ይሄ ነው ማለት ነው። በራስ መተማመን ከሌለሽ ይኑርሽ። ገንዘብ ከሌለሽ 8 ቢሊዮን 9 ቢሊዮን ባንክ ውስጥ ይቀመጥ ማለት ነው። የመጨረሻ ጎዳና ወጥተሽ ከሆነ ቤት ግዢና ተከራይ። ቀላል ነው። ያን ያክል ይቻላል። መንፈስን እስካሰረሰን ድረስ ይቻላል። ይቻላል በሉ እስቲ ይቻላል። እኔ account ውስጥ ወደ 10 ሺህ 100 ሺህ እና 20 ሺህ እና 80 ሺህ ብር ማስገባት ትችላላችሁ። እንችላለን በሉ እስቲ።
እንችላለን።
ወደ እኔ 1,000 ያዝ account ትንቸ ይቻላል በይው።
ይቻላል።
ትችላለህ በይው በጆሮ።
ትችላለህ።
ትችያለሽ በላት ለእሷ።
ትችያለሽ።
ትችላለህ በይኝ።
ትችላለህ እንዴ?
በነገራችን ላይ እንደዚህ አይነት ሰዎች ድንጋይ ላይ ቁጭ ብለው ከሚያውደለድሉ ሰዎች መካከል ናቸው። ሱፍ ለብሰው ትችያለሽ፣ ትችላለህ ምናምን ያለ ምንም ፍሬ ማለት ነው። በቃ እነዚያ ምንም ጥቅም የላቸውም ማለት ነው እንደዚህ አይነት ሰዎች።
ከዚህ በመቀጠል ደግሞ የምንማረው ስለ ድራፍት ነው። እንግዲህ የድራፍትን ጥቅም እንማራለን። እንግዲህ ድራፍት ለኩላሊትን ለማጥራት ከውሃ የተሻለ ጠቀሜታ አለው። ከዛም በተጨማሪ ደም ውስጥ ያለን ቅባት በድራፍት አማካኝነት ማጥፋት እንችላለን። ከዚህም የበለጠ ደግሞ ጥቅሙ የአጥንት መሳሳትን ድራፍት ይከላከልልናል። እንግዲህ የድራፍት አልኮል መጠጥ የሚያክል
አንድ ጥያቄ? ለእኛ ያልከንን ጋሽ በእናት ብዬ በፈጠረ በምታምለው አምላክ ብዬ ለእኔ ያልከኝን ለ father ጋር ደውልና ንገርልኝም አላስቀምጠኛል።
ውጣ የሰካራም ልጅ ሂድ፣ እንዳገባ አላልኩም ሂድ።
ይሄ እቤት ይከለከላል ማለት ነው። Father ተረዳው ተረዳው ልጁ እንዴ።
መድኃኒት ነው።
መድኃኒት ነው በቃ። እንግዲህ guys ኦች ለዛሬ የነበረን ቪዲዮ ይሄን ይመስላል። በሌላ ቪዲዮዎች እስክንገናኝ follow፣ like፣ share፣ subscribe እንዲሁም ደግሞ ያዝናናችኋል ለምትሉት ሰው ይህን ቪዲዮ በመላክ እነዛን ሰዎች ማዝናናት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ bye bye። እንወዳችኋለን።
ቻው።